አከራዩ ዋጋ ጨምር ማለት አይችልም። ዋጋ መጨመር የሚችለው መንግስት ነው። በአመት አንድ ጊዜ ሰኔ 30 ላይ በሚደረገው በመጣው የዋጋ ጥናት መሰረት ዋጋ መጨመር የሚችለው መንግስት ነው።
ሰላም እንደምናላችሁ ውድ የግሎባል ኒውስ ተከታታዮቻችን፣ ለምሽት የመራረጥናቸው መረጃዎቻችንን ይዘን በሰዓታችን ተገኝተናል። ዛሬም እንደተለመደው እንግዲህ የተለያዩ መረጃዎችን ይዘናል። በተለይም ደግሞ ከአከራይ ተከራይ ውል ስምምነት ጋር ተያይዞ እየተሰሙ ያሉ በርካታ መረጃዎች አሉ። እነሱን ወደ እናንተ እናደርሳለን። ሰኔ ገብቷል። 2 ዓመት የተሰጠው የአከራይ ተከራይ የጊዜ ገደብ እንግዲህ ሊጠናቀቅ ምናልባትም በጣት የሚቆጠሩ ቀናት ብቻ ናቸው የቀሩት። ይህንን ተከትሎ ታዲያ በመኖሪያ ቤት ኪራይ ላይ እንግዲህ ቅጥ ያጣ የዋጋ ጭማሪም እየታየ ነው የሚገኘው። በተለይም ደግሞ በጋራ መኖሪያ ቤቶች አካባቢ እየተስተዋለ ያለው የዋጋ ጭማሪ እንግዲህ ወቅቱን ያላገናዘበ ስለመሆኑም ነው እየተገለጸ የሚገኘው። በአያት፣ በአራብሳ፣ በጀሞና በሌሎችም ሰፋፊ የጋራ መኖሪያ ቤቶች እንግዲህ በሚገኙባቸው ስፍራዎች ሁሉ ከፍተኛ የሆነ የኪራይ ዋጋ ጭማሪ ስለመታየቱም ተሰምቷል። በዚህ ላይ እንግዲህ የከተማ አስተዳደሩ ምላሽም ቢሆን በጉጉት እየተጠበቀ ነው የሚገኘው። ነገርየው የሁለቱንም የአከራዩንም ሆነ የተከራዩን መብትና ግዴታንም የሚመለከት ስለመሆኑ ብዙዎች እንግዲህ የከተማ አስተዳደሩ ምላሽ እየጠበቁ ነው የሚገኙት። ምላሹ ምን ይሆን? መረጃዎችን ከዚህም ከዛም አሰባስበናል። ከግሎባል ኒውስ ታደምጣላችሁ። የተከበራችሁ ተከታታዮቻችን ከእናንተ የሚጠበቀው ቻናሉን like እና share እንደዚሁም ደግሞ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ብቻ ነው። በዚሁ ወደ መረጃችን እናልፋለን። ሰኔ 30 ለ2 ዓመታት እንግዲህ ሲሰራበት የነበረው የአከራይ ተከራይ ውል የሚታደስበት ጊዜ ላይ እንገኛለን። ምናልባትም ሰኔ ሁለተኛው አጋማሽ ላይ እንደመሆኑ በጣት የሚቆጠሩ ቀናት ብቻ ናቸው ጊዜው ሊጠናቀቅ የቀሩት። በወቅቱ እንግዲህ አከራይና ተከራይ በአቅራቢያቸው ወደሚገኙ የወረዳ ጽሕፈት ቤቶች በመሄድ የፈጸሙት የውል ስምምነት አሁን ላይ ጊዜው በመጠናቀቁ ብዙዎችንም እንግዲህ ስጋት ላይ ናቸው እየተባለ ነው የሚገኘው። ይህንን ተከትሎም ታዲያ በተለይም ደግሞ ከቀኑ መቃረብ ጋር ተያይዞ በመኖሪያ ቤቶች ላይ ስጋት ተፈጥሯል። በተለይም በጋራ መኖሪያ ቤቶችና በግለሰብ ይዞታዎች ውስጥ ኑሯቸውን እየገፉ የሚገኙ ተከራዮች እንግዲህ ለከፍተኛ ስጋት ተዳርገዋል እየተባለ ነው የሚገኘው። ታይቶም ተሰምቶም የማይታወቅ የዋጋ ጭማሪን እያስተናገዱም ነው እየተባለ የሚገኘው። የኑሮ ውድነቱ የሁሉም ፈተና መሆኑ ይታወቃል። ይሁን እንጂ የአሁኑ ጭማሬ ግን አከራይና ተከራይን ሆድና ጀርባ ሊያደርጋቸው የሚችል ምናልባትም ከጊዜው ጋር አብሮ የማይሄድና አሳማኝም አይደለም እየተባለ ነው የሚገኘው። ገበያው እንግዲህ በደላላ የሚዘወር መሆኑ ይታወቃል። እንግዲህ ከተቻለን ይህንን በደላላ የሚዘወረውን ገበያ ማስተካከል ያስፈልጋል ማለት ነው። የዛሬ 2 ዓመት እንግዲህ ውሉ በአከራይና በተከራይ መካከል ሲደረግ ለአከራዩም ሆነ ለተከራዩ መብት የሰጠ ሆኖ በዝርዝር የተቀመጠ ቢሆንም አሁን ላይ ግን እየወጡ ባሉ የመረጃ ምንጮች እየሆነ ያለው ከዛ በተቃራኒ እንደሆነም ነው እየተገለጸ የሚገኘው። የተከበራችሁ ግሎባል ኒውስ ተከታታዮቻችን እንግዲህ ከዚሁ ጋር ተያይዞ በተለይም በጋራ መኖሪያ ቤቶች አካባቢ ያለው የዋጋ ጭማሪም ምን ይመስላል እንነግራችኋለን። ምናልባትም ከዚሁ ጋር ተያይዞ እንግዲህ በእናንተስ አካባቢ ምን ይመስላል፣ የቤት ኪራይ ዋጋ እንዴት ነው፣ እንዴትስ እየሆናችሁ ነው የሚለው መረጃ እንግዲህ በ comment box ላይ ሀሳባችሁን ልታጋሩን ትችላላችሁ። በአያት፣ በአራብሳና ጀሞን በመሳሰሉት እንግዲህ ሰፋፊ የጋራ መኖሪያ ቤቶች በሚገኙባቸው አካባቢዎች ከፍተኛ የሆነ የኪራይ ዋጋ ጭማሪ ስለመታየቱም ነው እየተሰማ የሚገኘው። የቤት ኪራይ ጭማሪው እንግዲህ በተለይም ከ2 ወራት ወዲህ እንግዲህ በከፍተኛ መጠን ማሻቀቡም ለማወቅ ተችሏል። በአያት ኮንዶሚኒየም ከ20 ሺህ እስከ 22 ሺህ ብር ኪራይ ይከፈልበት የነበረው ባለ ሁለት ክፍል መኝታ ቤት ወደ 30 ሺህ ብር እና ከዚያ በላይ ያሻቀበ ሲሆን እስከ 15 ሺህ ብር ይከፈልበት የነበረው ባለ አንድ ክፍል መኝታ ቤት ደግሞ እስከ 25 ሺህ ብር መድረሱም ነው እየተነገረ የሚገኘው። ስቱዲዮ ተብሎ የሚጠራው አንድ ወጥ የመኖሪያ ክፍል ደግሞ ከ10 ሺህ ብር ወደ 16 ሺህ ብር ገደማ ማሻቀቡንም ነው የዋዜማ ሬዲዮ ዘገባ የሚያመለክተው። እንግዲህ እሱንም የመረጃ ምንጩን መሰረት አድርገን ስንናገር በገላን፣ ቦሌ አራብሳና እንደዚሁም በጀሞ በሚገኙ የጋራ መኖሪያ ቤቶች ላይ እንግዲህ በተመሳሳይ አከራዮች ከፍተኛ የኪራይ ጭማሪ ማድረጋቸውም ተሰምቷል። የከተማ አስተዳደሩ በበኩሉ እንግዲህ የቤት ኪራይ ጭማሪ እንዳይደረግ አከራዮችን ቀደም ሲል ውል ማስገባቱም አይዘነጋም። ይሁን እንጂ እንጂ እንግዲህ ከ2 ዓመት በፊት የተደረገው የዋጋ ስምምነት እንግዲህ ውሉ በመጠናቀቁም ሳይሆን አልቀረም ይህ የዋጋ ጭማሬ እየተስተናገደ የሚገኘው። ሆኖም እንግዲህ በአዲስ አበባ ከተማ ላለፉት 2 ዓመታት ሲተገበር የቆየው የቤት ኪራይ ቁጥጥር ውል እንግዲህ ሊጠናቀቅ ጥቂት ጊዜ መቅረቱን ተከትሎ በከተማዋ የመኖሪያ ቤቶች ላይ ከ50 እስከ 100% የሚደርስ ከፍተኛ የዋጋ ጭማሪ እየተደረገም ስለመሆኑ ከቀናት በፊት የወጡ መረጃዎች እንግዲህ አመላክተዋል። የአዲስ አበባ ከተማ አስተዳደር በበኩሉ ያለፉት 2 ዓመታት የቤት ኪራይ ውል በመጪው ሰኔ 30 ቀን 2018 ዓ.ም የሚያበቃ መሆኑን ተከትሎ ጥናት እያጠና እንዳለም ገልጾ በጥናቱ ውጤት መሰረትም አሁን ላይ በስራ ላይ ያለው የኪራይ ውል ባለበት የሚቀጥል፣ የሚጨምር ወይም ደግሞ የሚቀንስ ከሆነም ለሕዝብ ይፋ እንደሚያደርግም ተናግሮ በዛ ሁኔታ ላይ ነው በአሁኑ ሰዓት የሚገኘው።
መንግስት በተከራይና በአከራይ መካከል ያለውን ችግር ለመቅረፍ ሰፊ ጥረት አድርገዋል፣ እያደረገም ነው። አሰራርም የተበጀለት ተከራዮች at least 2 ዓመት አንድ ቦታ ላይ stable ሆነው እንዲቀመጡ ነው at least።
ይሁን እንጂ እንግዲህ ከሳምንት በፊትም በወጡ የመረጃ ምንጮችም እንግዲህ አከራዮች በራሳቸው ፍላጎት የቤት ኪራይ መጨመር እንደማይችሉም ሲገለጽ ነበረ። የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ የአከራይና ተከራይ ግንኙነትን በቴክኖሎጂ ለማዘመን በጀመረው የዲጂታል ምዝገባ ሂደት እንግዲህ እስካሁን 500 ሺህ የሚጠጉ ቤቶችን ወደ ሲስተሙ አስገብቻለሁ ነው እያለ የሚገኘው። የቢሮው ኃላፊ ቅድስት ወልደ ጊዮርጊስ እንደገለጹትም ይህ አዲስ አሰራር አከራዮች መረጃ እንዳይደብቁ የሚያደርግ ከመሆኑም በላይ ያለአግባብና ያለምንም ምክንያታዊ መነሻ ይደረግ የነበረውን የዋጋ ጭማሪ ሙሉ በሙሉ የሚያስቀር ይሆናልም ሲሉ የተናገሩት። በአዲሱ ሕግ መሰረትም እንግዲህ አከራዮች በራሳቸው ፍላጎት ብቻ ዋጋ መጨመር የማይችሉ ሲሆን መንግስት በየዓመቱ ሰኔ 30 ላይ በሚያወጣው ይፋዊ መግለጫና የገበያ ጥናት መሰረት ብቻ ጭማሪው በፐርሰንት በመቶኛ ይወሰናል። የውል ጊዜው በማብቃቱ ምክንያት ብቻ አከራዮች ተከራይን አስወጥተው ሌላ ሌላ ሰው ቢያስገቡ እንኳን ዋጋ ጨምረው ማከራየት ስለማይችሉ ተከራዮች ሊሰጉ እንደማይገባም ነው የገለጹት። በአሁኑ ወቅት እንግዲህ የውል ማደሻ ስራውን ሙሉ በሙሉ በኢንተርኔት ወይም ደግሞ በኦንላይን ለማከናወን ሰፊ ዝግጅት እየተደረገም ስለመሆኑ ከቀናት በፊት መግለጻቸውም የሚታወስ ነው። አከራይና ተከራይ ዋጋ ሳይጨመርበት ባለው ስምምነት እንግዲህ መቀጠል ከፈለጉ ውላቸውን በቀላሉ ማደስ ይችላሉ። በአጠቃላይ በየ2 ዓመቱ የኪራይ ውልን በተገቢው መንገድ ማደስ ግዴታ መሆኑን ጠቅሰዋል ኃላፊዋ ማለት ነው። አብዛኞቹ ውሎች እንግዲህ ጊዜያቸው የሚያበቃው ምናልባትም በጣት የሚቆጠሩ ቀናት በቀሩት ከሰኔ 30 በኋላ በመሆኑ በውል ስምምነት ውስጥ እንግዲህ እያሉ ዋጋ መጨመር ፈጽሞ የተከለከለ መሆኑንም አጽንኦት ሰጥተው መናገራቸውም የሚታወስ ነው። ተከራዮችም አከራዮች ዋጋ ጨምሩ ስላሏቸው ብቻ ያለምንም ሕጋዊ መነሻ ክፍያ መጨመር እንደሌለባቸውና መብታቸውን ሊያውቁ እንደሚገባም ተገልጿል ማለት ነው። መንግስት እንግዲህ ዘላቂ ችግሩን ለመፍታት የጀመረውን የቴክኖሎጂ ማሻሻያ አጠናክሮ እንደሚቀጥልም ማስታወቁም የሚታወስ ነው። ይህ በእንዲህ እንዳለ እንግዲህ የአከራይ ተከራይ ጉዳይ እንግዲህ በአፋጣኝ ምላሽ ሊሰጠው ይገባል። እንግዲህ ችግሩ በሁሉም አካባቢ እየተስተዋለ የሚገኝ ነው። በጋራ መኖሪያ ቤቶች ብቻ ሳይሆንም እንግዲህ በግለሰብ ቤት ውስጥ ተከራይተው የሚኖሩ ተከራዮችም እንግዲህ ትልቅ የሆነ ሰቆቃ ውስጥ እንደሚገኙም ነው መረጃዎች እየወጡ የሚገኙት። ስለዚህ የአከራዩም ሆነ የተከራዩ መብትና ጥቅም ሳይነካም ከወዲሁ አስተማማኝ የሆኑ ሁለቱንም ሊያሳምን የሚችሉ ውልም ማሰር እንደሚያስፈልግም ነው ብዙዎች እየገለጹ የሚገኙት። ይህ ካልሆነ ግን ነገሩ አሳሳቢ የመኖርና ያለመኖርም ጉዳይ ይሆናል ነው እየተባለ የሚገኘው። ለማንኛውም መረጃዎቻችን እነዚህ ይመስላሉ። ቀሪ ከዚሁ ጋር ተያይዞ እንግዲህ በነገው ዕለት ወደ እናንተ የምናደርሳቸው የተለያዩ መረጃዎች ይኖራሉ። እናንተስ አካባቢ የኪራይ ዋጋ በስንት ዋለ? እናንተም ሀሳባችሁን አጋሩን ነው የምንለው። ለማንኛውም እኛ በዚሁ እናበቃለን። ከግሎባል ኒውስ መረጃዎቻችን የተከታተላችኋቸውን ይመስላሉ። ምሽቱ ያማረ ይሁንላችሁ። ሰናይ ጊዜ።
አከራዮች ተገቢ አይደለም፣ ዋጋ ውጡልኝ፣ እንደገና ደግሞ ተመልሶ ደግሞ ዋጋውን ጨምሬ ነው የማከራየው የሚባል አሰራር ስለሌለ ይሄ በጥቆማ ቢደረስበት ከክልከላዎች ውስጥ አንዱ ስለሆነ በሕግም ሊያስጠይቃቸው ስለሚችል ባያደርጉ መልካም ነው ብዬ አስባለሁ።